ዛሬ የማሳያችሁ ቃል ማንም ሆኑ ምንም ሆኑ በምንም አይነት ሁኔታ ውስጥም ሆኑ በቃ ያላችሁበትን ነገር የሚያስረሳ፣ ያላችሁበትን ሁኔታ ሁሉ አስረስቶ በቃ እንደ አዲስ ወደ ሌላ የህይወት ምዕራፍ የሚያስገባችሁ የመጽሐፍ ቅዱስ ቃል ነው። መጽሐፍ ቅዱስ ውስጥ ካሉ ምዕራፎች መካከል እጅግ በጣም በጣም ለእኔ የሚለይብኝ፣ በጣም የምወደው፣ በቃ በእኔ ህይወት ውስጥ በጣም ልዩ የሆነ የመጽሐፍ ቅዱስ አንድ ክፍል አለ ወይም አንድ ምዕራፍ አለ። መጽሐፍ ቅዱስ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ምንም የሚጣል፣ እንደ ቀላል የሚታይ አንድም ቃል የለም። እያንዳንዱ ቃል ህይወት አለበት፣ መንፈስ አለበት፣ ኃይልን የሚሞላ የእግዚአብሔር ክብር አለበት። ነገር ግን ለእኔ ደግሞ በጣም ልዩ የሆነብኝን በእጅግ በጣም የምወደውን አንድ የመጽሐፍ ቅዱስ ክፍል ወይም አንድ ምዕራፍ እነግራችኋለሁ። በራሱ በኢየሱስ አንደበት የተነገረ እጅግ በጣም ደስ የሚል የተስፋ ቃል አለ። ያም ቃል እንዲህ ይላል፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላል። ኃያሉ እግዚአብሔር ወላጃችን መሆኑ፣ ለእኛ እንደ ቤተሰብ ከቤተሰብም በላይ መሆኑ ያ በጣም ያስገርመኛል። ምናልባት ይህን ቃል ከኔ የተሻለ በብዙ የሚረዳውና በህይወቱ በተግባርም በትክክል experience ያደረገው ሰው ሊኖር ይችላል። ከኔ የበለጠ ሊያብራራው የሚችል ሰው ይኖር ይሆናል። ማለት ያለ ወላጅ ማደግ፣ በተለይ የልጅነት ጊዜን ያለ ወላጅ ማሳለፍ ምን ማለት እንደሆነ ከኔ የበለጠ ብዙ የሚያውቀው experience ያደረገው ሰው ሊያብራራው ሊናገረው ይችላል። ምን ያህል ከባድ እንደሆነ ማለት ነው። እና ኢየሱስ ክርስቶስ ራሱ በቃሉ የሰጠው ይህ ተስፋ ቃል ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ የሚል የተስፋ ቃል። ይህ ቃል ለማንኛውም ሰው በክርስቶስ ላመነ ሁሉ የተሰጠ፣ ክርስቶስን ለተቀበለ ሰው ሁሉ የተሰጠ የተስፋ ቃል ነው። ሙሉ ምዕራፉ በእጅግ በጣም አስደናቂ በሆኑ የተስፋ ቃሎች የተሞሉ ናቸው። ሌላው እዚሁ ምዕራፍ ላይ ቁጥር 3 ላይ ደግሞ እንደዚህ ይላል፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። አሁን ካለንበት ሕይወት የተሻለ ከዚህም ከፍ ባለ እጅግ በላቀ ቦታ በጣም የእግዚአብሔር ክብር በሙላት በሚገለጥበት በላቀ ስፍራ ላይ ወደዚያ ሊወስደን ስፍራን ሊያዘጋጅልን እንደሄደና እንደገና ደግሞ በክብር ሊወስደን የመምጣቱን ተስፋ ስናስብ ሌላ ሁሉ የተገባልን ኪዳኖች ሁሉ አደርግላቸዋለሁ ያለ ነገሮች ሁሉ በተለይ ከምድራዊ ከሆኑ ነገሮች ጋር በተያያዘ የተገቡልን ኪዳኖችን ሁሉ የሚያስረሳ፣ እነዛ ነገሮች ከዚህ አንጻር ምንም እንደሆኑ እንደ ቀላል ነገር ልናያቸው የምንችላቸው ነገሮች እንደሆኑ የሚያሳይ የመጽሐፍ ቅዱስ ክፍል ነው። ስፍራን አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት ደግሞ በዚያ እወስዳችኋለሁ። ሙሉ ምዕራፎች እውነተኛ የተስፋ ቃል ማለት ምን ማለት እንደሆነ፣ እውነተኛ ኪዳን ምን ማለት እንደሆነ የምናይበት፣ ሁል ጊዜም በቃ ነፍስን የሚያለመልም፣ ልብን የሚሞላ፣ ካለንበት ከማንኛውም ነገር ነጥቆ የሚያወጣ እጅግ በጣም አስገራሚ ድንቅ ቃል ነው። ሙሉ ምዕራፉን እናንተ ደግሞ እንድታነቡ ተጋብዛችኋለሁ።